ብዙ ጊዜ ሰዎች ምን ይሉኛል ወይም ደግሞ ሰዎች እንደው አሁን ይሄን ያህል ዓመት ተቀምጬ ኢትዮጵያ ስገባ ምናምን ምን ይሉኛል፣ ወይስ ደግሞ ይሄንን ባላደርገው፣ በቃ ብዙዎቻችን አንድና አንድ ስለ ሰው ምን ይለኛል ነው የምናወራው። እና ወይኔ ደግሞ እዚህ ጋር ልብሴ ቅድም ነበር የቀየርኩት። በፈጣሪ ምንድን ነው ልብሴ? ፊቴ ሁሉ ራሱ እኮ ተቋቁሯል። ወይኔ ሰሞኑን በቃ ፀሐይ በፀሐይ ነው የሆንኩት። ፈጣሪ። ሰላም ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ይብዛልኝ። ሙሉ አለም ነኝ። ዛሬ በሌላ ቪዲዮ በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ እንግዲህ ከርዕሱ እንደምትመለከቱት ስለ ሸቀጣ ሸቀጥ አዋጭ ስራ ልነግራችሁ ነው። ሰው ከትንሽ ነው የሚጀምረው። ይህንን ደግሞ የለመድኩት ከእህቶቼ ነው። እህቶቼ አንቺ ትልቅ ነገር ስለምትመኝ ነው ስደት ላይ የቀረሽው፣ በትንሽ ነገር መስራት መለወጥ ይቻላል ብለው ሁሌ ይመክሩኛል። እና ያንን ደግሞ ስላችሁ ብዙዎቻችሁ በክፉ ነገር እንዳታስቡት እና ስለ ሸቀጣ ሸቀጥ ልነግራችሁ ነው። እና ይህም ደግሞ እኔ ራሴ የተጠቀምኩት ስለሆነ እያደረግኩት ስለሆነ ይጠቅማችኋል ብዬ ስላሰብኩኝ 200,000 ብር 100,000 ብር ይዛችሁ ኢትዮጵያ ገብቼ ምን ሰራለው ምናምን ለምትሉ፣ በነገራችን ላይ አዲስ አበባ ላላችሁ ይሄ ቪዲዮ ለእናንተ አይሆንም። ብዙ ጊዜ ስለ ቤትም አዲስ አበባ ሳወራ አዲስ አበባ ያለን ልጆች የት ሄደን እንግዛ ምናምን እያላችሁ ነው። እኔ ለአዲስ አበባ ልጆች ሳይሆን ለክፍለ ሀገር ልጆች ማለት ነው። እኔ ለእናንተ ነው የማግዘው። እንግዲህ ያው የአዲስ አበባ ልጅ በነገራችን ላይ የአዲስ አበባ ልጅ ከሆኑ ያው እናት አባቶቻቸው ተወልደው ያደጉት አዲስ አበባ ከሆነ አዲስ አበባ ደግሞ እንግዲህ መቼም ያው የእናት አባት የሚባል ነገር አለ፣ የቤተሰብ የሚባል ነገር አለ። ቦታ ምንም አታጡም ብዬ ነው ውዶችዬ። ይቅርታ ይሄንን ስሩ ስላችሁና ኮንዶሚኒየም አታጡም ብዬ ነው የማስበው። ግን በብዛት እኔ የክፍለ ሀገር ልጆች ለሚጨነቁ፣ ቤተሰቦቻቸው ገንዘባቸውን ለሚያጠፉባቸው፣ እንዲሁም ደግሞ ማለት ትንሽ ገንዘብ ይዘው ቤተሰብ የለኝም ምን ላድርግበት ለምትሉ ነው በሙሉ። ለአዲስ አበባ ደግሞ ምናምን ያልኩት ደግሞ ስቀልዳችሁ ነው። ያው እኔ እንግዲህ ማለት እኔ የክፍለ ሀገር ልጅ ስለሆንኩኝ ስለ ክፍለ ሀገር ስለማውቀው ነገር ነው ልነግራችሁ የምችለው እና ስለዚህ ለእናንተ ነው። ለቻናሌ አዲስ ከሆናችሁ subscribe፣ like፣ share በማድረግ አብራችሁ ሁኑ። ቪዲዮዬን please like አድርጉት እና እንግዲህ ፊቴ በነገራችን በጣም ጠቆር ያለው ሰሞኑን እንትን ብዬው ነው፣ light አሁን ስላበራሁበት ነው እንጂ normal ፊቴ ይሄ ነው። በቃ በጣም ቀርቷል። ግን ስልኬን ደግሞ light እንደዚህ ሳበራበት ፊቴ ይቀየራል ማለት ነው። ማርያምን በጣም ነው እንትን ያለው። በጣም ሰሞኑን ልጆች ጋር ምናምን እንደዚሁ beach ለ beach ነው የተነበኩትና ዋና ማለት ነው። ዋና ውሃ ባህር፣ በአረበኛ ባህር፣ በአማርኛ ደግሞ በአማርኛ ባህር፣ በአረበኛ ባህር፣ በአማርኛም ባህርም ወንዝም ይባላል። በእንግሊዝኛ ደግሞ beach ይባላል። So እና ለዛ ነው ውዶችዬ። እና ግን እንዴት ናችሁ? ስራ፣ ጤና፣ ኑሮ እንዴት ይዟችኋል? እኔ ጋር እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዛሬ ይህንን ቪዲዮ ልሰራላችሁ እያሰብኩት ነገር ከራሴ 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 ስላደረግኩትም እውነትን ነው የምነግራችሁ በነገራችን ላይ በዚህ አጋጣሚ ማለት እና ውዶችዬ እኔ ወደፊት መስራት የምፈልገው በጣም ሁሌ ከክፍለ ሀገር ስመጣ፣ ከገጠር ስመጣ፣ አዲስ አበባም ስሰራ፣ የትም ቦታ ስኖር የምፈልገው ውስጤ ብሰራ ብዬ የማስበው ውስጤ ፍላጎት አለ። ያንን ብሰራ ደስ ይለኛል። ያንን ግን ከእግዚአብሔር ካላሳካልኝ ደግሞ ሸቀጣ ሸቀጥ ብሰራ ደስ ይለኛል። ምክንያቱም ስለሚያዋጣ ስለሚያበራ፣ እኔ በዙሪያ ያሉ ሰዎች እንዲሁም ደግሞ የኔ የምላቸው ሰዎች ሸቀጣ ሸቀጥ ስለከፈቱ እየሰሩ ስለሆነ በጣም አዋጭ ነው። እና ኢትዮጵያ ሂጄ በትንሽ ነገር መስራት አልችልም። 200,000 ብር ካላችሁ የእውነት ነው የምላችሁ በ100,000 ብር ሳይሆን እኔ ለምሳሌ ለእህቴ 70,000 ብር ነበር የላኩላት። ግን እኔ አሁን ከራሴ ጀምሮ ነው፣ ከራሴ ተሞክሮ ነው የምነግራችሁ። እና እንደውም ያሰብነው ምግብ ቤት ምናምን ልንከፍት ነበር እና ምግብ ቤት ልንከፍት ስንፈልግ እኔም እህቶቼም የአክስቴም ልጅ ነን ምናምን ተሰብስበን ምግብ ቤት ልንከፍት ነበር ያሰብነው ወርዳያ ላይ።
ግን ያው ሀገሪቷ ሰላም ስላልሆነች፣ አሁንም ሰላም ስለሌለ ምግብ ቤት ብንከፍት ሲዘጋ ሲከፈት የምትሸጡት ነገር ሊበላሽ ይችላል እና ከዛ ከዛ አንጻር አውርደን አውጥተን ያው የአክስቴ ልጅ ሱቅ ነው ከፍቶ እየሰራ ያለው ተምሮ ተመርቆ። ነገር ግን ያው ተቀጥሮ ከሚሰራው ገንዘብ በላይ ሸቀጣ ሸቀጡ ስለሚያበላው ወይም ደግሞ ስለሚያዋጣው እሱን እየሰራ ይገኛል። እንግዲህ አስቡት፣ እሱ እንግዲህ እኔ እንደ ምሳሌ ነው የምነግራችሁ። ተምሮ ተመርቆ በጣም ዲግሪ ያለው ልጅ ነው። ብዙ ተምሮ ተመርቀው ብዙ ነገር ያላቸው ልጆች ወይ የሆነ ነገር ነው የሚሰሩት፣ ምክንያቱም ይሄ ነው የሚያበራቸው። ስለዚህ ያ ወንድማችን ተምሮ ተመርቆ ሸቀጣ ሸቀጥ ከከፈተ፣ እኔ ደግሞ አረብ ሀገር መጥቼ ሽንት ቤት አጥቤ ሸቀጣ ሸቀጥ ኢትዮጵያ ሄጄ ብከፍት ምንድን ነው ችግሩ? አያችሁ፣ ይሄ ነው። አረብ ሀገር ሄዳ መታ ሸቀጣ ሸቀጥ ከፈተች፣ እሷ እንደዚህ ናት፣ እሷ እንደዚህ ናት የሚሉ ሰዎች በጣም ብዙ በዙሪያችን ስላሉ በትንሽ ነገር መጀመር አንፈልግም። እና እኔ ከዛ ያንን ምግብ ቤቱን ተው ነው ያው እሱ ወንድሜ እንትን ነው ከሸቀጣ ሸቀጡ እንዳለ ሆነ ይሄኛው ምግብ ቤቱን ደግሞ እንደ በጋራ እንደ ትርፍ ነበር አብረን እንድንሰራ ያሰብነው። ነገር ግን እሱ ቀረ በሀገሪቷ ምክንያት። ከዛም እህቴም የራሷን ሱቅ ከፈተች። የራሷን ሱቅ ከፍታ የማስታውሰው 100,000 ብር ነው የፈጀባት፣ 100,000 ብር ማለት ነው። እና 100,000 ብሯን እንትን ያዘች። በጣም ደስ የሚለው ነገር ያው ሱቁን ተከራይታ ነው። ግን ሱቁን ስትከራይ የሁለት ወር ብቻ ነው የከፈለችው። ሌላውን ያው በየወሩ ትከፍያለሽ ምናምን አለቻት ሴትዮዋ። ጥሩ ስለሆነ ሴትዮዋ so ባንዴ ይሄ የ3 ወር የ4 ወር ምናምን ነገር አልተቀበረቻትም። በዛ ላይ ደግሞ ግብር የሚባል ነገር አለ። ግብር ወዲያውኑ አይቀበሯችሁም። ከሰራችሁ በኋላ ትርፋማ ስትሆኑ ነው አይደል? ቢያንስ እናንተ እንደጀመራችሁ ግብር አትከፍሉም። ወይ አመት ወይ 7 ወር ወይ 6 ወር እንደዛ እንደ ሀገሩ ይለያያል። እና ግብር አለ፣ ቅድሚያ ክፍያ የሚባል ነገር አለ ምናምን የምትሉ ልጆች አላችሁ። ገበያው አሪፍ ከሆነ፣ የምትከፍቱበት ቦታ ትርፋማ ከሆናችሁ፣ ሱቁ የሚያዋጣ ማን ነው ይሄ ሰው ያለበት አካባቢ ከሆነ እናንተ አትከስሩም፣ አትከስሩም። ሱቅ ማለት በጣም እውነት ለመናገር እኔ እንጃ በጣም አዋጭ በቃ ማለት እናንተ ኑሯችሁ እኮ ሌላ ሰፋ አድርጋችሁ ብትከፍቱ ችግር የለውም። ግን ባላችሁ ገንዘብ በ100,000 ብር በ200,000 ብር እንደዚህ ከፍታችሁ መስራት ትችላላችሁ። እና እኔ ደግሞ ብዙ ጊዜ ቲክቶክ ላይ ማነው ዩቲዩብ ላይ ያለው ሸቀጣሸቀጥ ከፍተው ምን ብለው የሚሰሩ ልጆች ብዙዎቹ የሚተቹ ናቸው። በቃ ኑሮ ኢትዮጵያ ገብቼ እንደዚህ ነው ወይ ኢትዮጵያ እንደዚህ፣ እኔ ኢትዮጵያ ልገባ እኔ ከዚህ አያያዝም እኔ እኮ አንዷ እናት እኮ ማርያምን እኔ አለች ኢትዮጵያ አልገባም አለች። ለምን አልኳት እመቤቴን ማለት እኔ ተወልጄ ያደግኩበት አካባቢ በጣም አመዳም በቃ አገሩ ደጋማ ስለሆነ በጣም ብርድ ነው። እኔ ኢትዮጵያ እንኳን ሲሄድ በጣም ነው የምጠቋቁለው። በጣም ይሄ ከንፈሬ ንቅትክት ብሎ ፊት ንቅትክት ብሎ እዚህ ጋር ደግሞ ሰው ሲስማችሁ ዘመዳ ዘመዱ ውሃው ምናምን በቃ በጣም ነው በቃ በጣም ነው እንትን ብርዱ በጣም ከባድ ነው። እና እንዲያ የእኛ ሀገር አለች ምንድን አለችኝ፣ እኔማ ከሄድኩኝ ይበላሻል፣ ፊቴ ይበላሻል፣ እጄ ይበላሻል ስትለኝ በሳቅ ገደለችኝ። እና እኔ አረብ ሀገር 24 ሰዓት ሙሉ ሽንት ቤት እያጠብኩኝ የእነሱ ታዛዥ ሆኜ ከምኖር ብቸኝነት እስከ መቼ ድረስ? Guys፣ አንዳንድ ጊዜ ቆም ብለን ማሰብ አለብን። አንዳንድ ጊዜ ገንዘብ ደሞዛችሁን ስትቀበሉት በኢትዮጵያ ምቱት ያ ገንዘብ ወዲያውኑ ደስ ሊለን ይችላል። ግን የእውነት ነው የምላችሁ የእውነት ደስተኛ ህይወት ነው የምትኖሩት። በተለይ እንደኔ የሰው ቤት የምትሰሩ እግዚአብሔር ይመስገን እኔ በጣም ነው እግዚአብሔርን የማመሰግነው። ነገር ግን ውስጤ ደስታ የለውም፣ ደስተኛ አይደለሁም። ምክንያቱም እዚህ ግማ በጣም ብዙ አመት ህይወቴን የገፋሁት በብቸኝነት ነው። እኔ ለምሳሌ ማለት ነው በብቸኝነት እዚህ ጋር እናት እያለኝ እናት እንደሌለኝ፣ አባት እያለኝ አባት እንደሌለኝ፣ እህት ወንድም እያለኝ እህት ወንድም እንደሌለኝ ገባችሁ? እዚህ ጋር አሁን ለእናንተ የምነግራችሁ ቤተሰብ ምን ይሰራልኛል? እነሱ አሁንም ምንም አላገዙኝም፣ ምንም ነገር አልረዱኝም ልትሉ ትችላላችሁ። ግን ሲሞቱባችሁ ነው የሚቆጫችሁ። ሲሞቱባችሁ የእውነት ነው የምላችሁ። ብቸኝነት በጣም መጥፎ ነው፣ በጣም ማለት ነው። እኔ አሁን አንዳንድ ጊዜ ማለት ነው የእውነት ነው የምላችሁ፣ ይቅርታ እኔ አላቅም ምን እንደምላችሁ። እኔ እግዚአብሔር ይመስገን እኔ ቤቴን ሰርቼ ስለጨረስኩኝ እና ደግሞ ብዙ የምጨራርሳቸው ነገሮች ነበሩ በስሜ ማድረግ ምናምን እና በጣም ጭንቀት ውስጥ ነበርኩኝ። ፈጣሪ ይመስገን። ሰረሱ ደግሞ ሌላ ጊዜ ነጋችኋለሁ አስፈላጊ ከሆነ። እና አሁን ላይ እግዚአብሔርን አመሰግነዋለሁ በብዙ ነገር። ቤቴም ሰርቻ ጨርሻለሁ። ማስተካከል ያለብኝን ነገር አስተካክያለሁ። በዚህ ደግሞ በግል ህይወቴ እናት አባቴ በህይወት እያሉ አገባለሁ ብዬ ቃል ገብቼላቸዋለሁ። ሽማግሌ ተልኮ ደስ ብሏቸዋል። አሁን ደግሞ እነሱ ከኔ የሚፈልጉት ነገር አለ። ልጄ መተሽ አግብተሽ ወርደሽ ጧት አይቼሽ ማታ ልሞት ብሎኛል አባቴና ያን ያንን ስታስቡ stress ትገባላችሁ። ግን እዚህ ጋር ስደት ላይ ደግሞ የሆነ ሙጭጭ አድርጎ የያዘን ነገር አለ። ይህንን እምላችሁ ነገር እኔ ስላየሁት ነው። አሁን ለምሳሌ እኔ ቤት ሰራው አይደለ? ቤተሰቦች የሚፈልጉት በቃ ነይ ነው። ግን እዚህ ጋር ደግሞ ግዴታ ሀገሬ ስገባ የሆነ ገንዘብ ያስፈልገኛል። የራሴ የግል ስራ የምሰራበት ያስፈልገኛል። ገባችሁ? ባገባም የወንድ ልጅ መጠበቅ አልፈልግም። ያ ማለት አያስተዳድረኝም ማለት ሳይሆን ሴት ነኝ፣ መስጠት የለመድኩ ልጅ ነኝ። ነገር ግን ደግሞ የሚያስፈልገኝን ነገር ለማድረግ የራሴ የሆነ ገቢ ያስፈልገኛል። ስታገቡ የኔ የእሱ የለም፣ ግን እኔ እንደዛ ነው የማስበው ከተሻለ ማለት ነው። እና ግን እኔ ፈጣሪ ከረዳኝ ኢትዮጵያ ሲሄድ እንዲህ ከፍቼ ምናምን ሁሉ ነገር አሳያችኋለሁ። ውስጥ የፍላጎቱ አለ በጣም ቢኖር ብዬ የማስበው ማለት ነው፣ ብከፍት ብዬ የማስበው ነገር ግን ካልሆነ ደግሞ ሸቀጣ ሸቀጥ ነው የምከፍተው። የእውነቴን ነው የምላችሁ። ሸቀጣ ሸቀጥ በጣም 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 ነው የሚያዋጣው። ከሸቀጣ ሸቀጥ ደግሞ ወደ ማከፋፈያ፣ ከማከፋፈያ ያላችሁ ደግሞ ትሄዳላችሁ። So በጣም ነው የሚያዋጣው። እና ብዙ ልጆች ሚዲያ ላይ እዚህ በተለይ ቲክቶክ ላይ፣ ማነው sorry፣ ቲክቶክ ደግሞ ምንድነው አፍሪካ ያለ ፌስቡክ ላይ ማን ወይኔ ሙሉ ወይኔ ሙሉ ፌስቡክ ላይ ልላችሁ ፈልጌ ነው። እና ብዙ ልጆች አሉ ሸቀጣ ሸቀጥ ከፈትኩኝ፣ በተለይ ደግሞ ጥድት ያለ ይሄ ሱፐር ማርኬት ሆኖ ማለት ነው። ይሄ ወይ በቃ የሆነ ጥድት ያለ በቃ የሚከፍቱ ሰዎች አሉ። የሆነ እሽግ የተሻሸጉ ምንድን ነው ነገር የውጭ አይነት ሱፐር ማርኬት ይሄ ፋርማሲ ስትገቡ ልክ እንደዛ እሱ አያዋጣችሁም። ብዙዎቻችሁ የሚያዋጧችሁ ሰው ጊዜያዊ ነገር የሚፈልግ፣ ለምሳሌ sorry ቡና፣ ስኳር፣ ጁስ፣ ብስኩት፣ የተለያዩ ነገሮች እነዚህ ተፈላጊዎች ናቸው። እናንተ ሌላ ቦታ 10 ብር አምጥታችሁ ከሆነ 3 ብር ካተረፋችሁ በቀን 200 ብር፣ በቀን 300 ብር ትርፍ ከሰራችሁ በወር እስከ 15,000 ብር እስከ 20,000 ብር ታገኛላችሁ። ይሄ ማለት ታዲያ በገዛ ሀገራችሁ ላይ ትዳራችሁን እየኖራችሁ ከልጆቻችሁ ጋር ቤተክርስቲያናችሁን እየሳማችሁ የምትፈልጉትን ነገር እያደረጋችሁ ማህበራዊ ኑሯችሁን እየኖራችሁ በሀገራችሁ ላይ እፎይ ብላችሁ እየሰራችሁ በወር 15,000 ብር 10,000 ብር የእውነት ብዙ ነው። 10,000 ብር ምንድና ልትሉ ትችላላችሁ። በነገራችን ላይ ሰው እኔ አሁን ሆዳችሁን እንዳስተያያችሁት ነው። ቤት ውስጥ ማአት ምግብ ገዝታችሁ ወይም ሰርታችሁ ልብላ፣ አሁንም ልጨርሰው፣ አሁንም ልጨርሰው፣ አሁንም ልጨርሱታላችሁ። ለነገ አይተርፋችሁም። እናንተም 10,000 ብር ካላችሁ በ10,000 ብር ኑሯችሁን መምራት የምትችሉት እናንተ ናችሁ። የምንችለው እኛ ነን። እና እኔ ይሄንን የምላችሁ ውዶች፣ እኔ ሱቁን ስለማውቀው ነው። በወንድሜ በእህቴ ያየሁት ነው። በጣም ትርፋማ ሆነዋል። ትርፋማ ስራችሁ ያን ከሰው ምንም አይጠብቁም። ራሳቸውን ችለው እየኖሩ ነው። ቤተሰብ እያስተዳደሩ ነው። So እኛ ለምንድን ነው አረብ ሀገር ስጠቀልለው አረብ ሀገር ወይም ስደት አረብ ላይ ሰርተን ኢትዮጵያ ስንሄድ ይሄ ትናንሽ ነገር ለመስራት ለመክፈት ለምንድን ነው ሰው ምን ይለኛል የምንለው? እስከ መቼ ድረስ? እኔ አሁን ላይ እግዚአብሔር ለምን ቆሎ አልሸጥም ኢትዮጵያ ገብቼ? ሰረሱ አይመለከተኝም። ለምን መንገድ ላይ ጉሊት አልሸጥም? ሰረሱ አይመለከተኝም። አሁንም ድረስ ያሉበት ሀገር ሰው ምን ይለኛል የራሱ ጉዳይ፣ ገደል ይግቡ ከፈለጉ። የምፈልገውን ነገር አደርጋለሁ። ማድረግ ያለብኝ ነገር አደርጋለሁ። መሄድ ያለብኝ እሄዳለሁ። መቀመጥ ያለብኝ ቦታ እቀመጣለሁ። ሰው አየኝ አላየኝ ምን አለኝ። እኔ በፊት መንገድ ላይ ራሱ ምግብ ገዝቼ መብላት ራሱ ይደብረኝ ነበር። ይሄ የሀገራችን ባህል አይደለም አውቃለሁ። ኢትዮጵያ ውስጥ ማንም ሰው መንገድ ላይ እየበላ አይሄድም። ግን መብላት ካለብኝ ከራበኝ እበላለሁ። መጠጣት ካለብኝ እየጠጣሁ እሄዳለሁ። መንገድ ላይ ችግር የለብኝም። ሰው አየኝ አላየኝ I don't care፣ ምንም አይመስለኝም። እና አንዳንድ ጊዜ ሰዎች ምን ይሉኛል፣ እኔ በተለይ እንደውም እህቴ የሆነ ጊዜ በጣም ትልቅ ነገር በማስበው እና እህቴ እኔ እኮ አለችኝ፣ አንቺ እኮ ትልቅ ነገር ስለምትመኝ ነው በቃ ትንሽ ብዙ ትንሽ ነገር ማድረግ አትፈልጊም። የእውነት ነው የምላችሁ። በጣም ትንሽ እህት አለችኝ እና እግዚአብሔር አላውቅም እኔ የእሷን መጨረሻ ፈጣሪ እንደው ከኔ ይልቅ የእሷን መጨረሻ ማየት እፈልጋለሁ። ትልቅ ደረጃ ደርሳ ማየት እፈልጋለሁ እና ለሌሎችም እንደዛው። ግን በጣም ነው የምወዳት። ሌሎችንም ወዳችኋለሁ። ደግሞ አደራችሁን ከእህት አላዳላም። ግን አስተሳሰቧ በጣም smart ነው። ሱቅ ሂደን 3000 ካለኝ የሆነ ነገር እሺ በቃ ግዢ አቦ አትከራከሪ። ኑሮኝ እኮ አይደለም የለኝም እኮ ማለት ይሄን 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 እገዛለሁ ብዬ ሄጄ ላለማከራከር ወይም ደግሞ የሆነ በቃ አላለ። እሷ ደግሞ በ3000 ብር አንድ ዕቃ ማስቀብ በ3000 ብዙ ነገር ገዝተን እንገባለን። ብዙ ነገር በቃ እሷ 4000 ብር እንደዚህ እንደዚህ፣ አይ no 4000 አያስፈልግም፣ 2000 ይበቃል። 2000 no 2000 አይበቃም፣ 1000 ይበቃል። ለምንድነው ብር እንትን? በጣም smart የሆነች እህት አለችኝ እና ትንሽ ነገር ስለማትፈልጊ ነው፣ ሰው ምን ይለኛል ስለምትይ ነው። ለምን በጣም ነው የምትቆጣኝ። በጣም ማለት የኔ የታናሽ የታናሽ ታናሽ ናት እንግዲህ no የኔ የታናሽ የታናሽ ናት። አስባችሁታል? እና ሁሌ ለእኔ ጥያቄ ይሆንብኛል ሁልጊዜ ማለት ነው። ስለዚህ እኔ ፈጣሪ እግዚአብሔር ያሰብኩት ቀን ኢትዮጵያ ሲሄድ እኔ የእውነት ነው የምላችሁ በጣም ቤት እኔ አሁን ቤቱ አልቋል። ቤቴ ጨርሻለሁ ወረድ እኮ ግን እቃ ምናምን ይሄ ሳስበው ራሱ 2 ዓመት እንደው ከዛ በላይ ራሱ ብሰራ የቤት እቃ ራሱ አይሞላም። ምን ልላችሁ ፈልጌ ፍላጎታችን አይሞላም። ከዛ ቤቱ ሙልት ካለ በኋላ ደግሞ መኪና ልግዛ እላለሁኝ። ቤት ኑሯቸው ኢትዮጵያ ሂደው ሱቅ ማን ነው ታክሲ መሳፈር አልፈልግም ብለው ሱቅ በሚሰሩበት ገንዘብ ወይም ስራ ከፍተው በሚሰሩበት ገንዘብ መኪና ገዝተው አረብ ሀገር የሚመጡ ሰዎች አሉ። እኔ ራሴ በአይኔ በብረቱ ሰራየው ነው። እኔ ቤት ካለኝ መኪና አልፈልግም ብልም ፍላጎቴ ግን ይላል። ስለዚህ እኔ አንዳንድ ጊዜ ትዳር ውስጥም ስትገቡ ቤትም ሰርታችሁ ስትገቡ እቃው ራሱ ቀስ በቀስ ነው የሚሞላው። መቼ እንደሞላ ራሱ አታውቁትም። ፈጣሪ ደግሞ ምን እንደሚክሳችሁ ደግሞ አታውቁትም። ስለዚህ 300,000 ብር 200,000 ብር ያላችሁ ሰዎች በአካባቢያችሁ በትንሽ ነገር ሸቀጣሸቀጥ መስራት ትችላላችሁ በየአካባቢያችሁ። ለምሳሌ እኔ አካባቢ የኔ እህት በ100,000 ብር ከፍታ ከሆነ አንቺ ሀገር ደግሞ ምናልባት የተለየ ከሆነ ወይም እንደ ሀገሩ የሚለያይ ከሆነ 200,000 ብር። መቼም አሁን ምንዛሬ ጨምሯል። አንዲት እህት አረብ ሀገር ብትመጣ 2 ዓመት ብትሰራ 2 ዓመት የሰራችው ገንዘብ ለሰው ሳትሰጥ ለቤተሰብ ሳትሰጥ ሙጭጭ ሀገር ከያዘች አይደለም ሱቅ ሌላም ነገር መስራት ትችላለች ብዬ አስባለሁ። እና ውዶችዬ ይህን ሀሳብ ምናልባት እኔ ሀሳቤ ከተረዳችሁት ወይም ከተመቻችሁ like አድርጉ ቪዲዮዬን። እንዲሁም ደግሞ በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ምክንያቱም እኔ ብዙ ጊዜ ዩቲዩብ ላይ ሰላማይ ነው። አንዳንድ እህቶቻችን የሆነ ነገር ሲያደርጉ ታዲያ ምንድን ነው ብርቅ ነው እንደ ሸቀጣ ሸቀጥ አረብ ሀገር መጥተሽ እንዲህ ምናምን no ጎበዝ በርቺ ብሎ ማበረታታት ነው የሚገባን እንጂ ልክ አረብ ሀገር ሄደው ሚዲያ ላይ መጥተው ሰውን እየተሳደቡ ሰውን እየቦጨቁ ቲክቶክ ላይ ቁጭ ብሎ game gift እያሉ እነዛ እኮ ድጋሚ የገዛ ማለት እኔ አሁን ቲክቶክ ላይ ቁጭ የ game ከተጫወትኩኝ እኮ game ስጫወትም ሆነ የሆነ ነገር ሳደርግ ከአረብ ሀገር እህቴ ነው ገንዘብ የምወስድባት። ያቺ ምናልባት ወዳኝ በቃ ስራ ያስደስቷት ምናምን gift መስጠት ትችላለች፣ ግን ከመዳም ኪስ ሳይሆን ከራሷ ኪስ ላይ ነው። እና አንዳንድ ጊዜ በተቻላችሁ መጠን ገንዘባችሁን save አድርጋችሁ አገራችሁ ገብታችሁ ከቤተሰቦቻችሁ ጋር መኖር አለባችሁ። እኔ እንደዚህ የምላችሁ guys አንቺ እየሰራሽ እንዳትሉኝ፣ እኔ አሁን ባለሁበት ሁኔታ መሄድ ስለማልችል ነው። መሄድ ስለማልችል በቤተሰብ ጉዳይም አይደለም በገንዘብም አይደለም፣ ግን የራሴ ወደፊት እነግራችኋለሁ። በቃ አለ አንዳንዴ እኛ አበሾች ስንባል እልምታ የሚባል ነገር አለ እንጂ እኔ የአዲስ ዓመት ብሄድ ደስ ይለኛል፣ ለገና ብሄድ ደስ ይለኛል፣ ለፋሲካ ብሄድ ግን የሚሄድበት መንገድ አልነግራችሁም። ኢትዮጵያ ሲሄድ ነው አግብቼ ሰርጌን ምናምን ሁሉም ነገር ከጨረስኩ በኋላ ልክ ቤቴ ገብቼ ህይወትን ሀ ብዬ ስጀምር ያኔ ነው የምነግራችሁ። እሺ ካላስቻለኝ ማለት ነው። እና ውዶችዬ ይሄን ይመስላል የዛሬ ቪዲዮ። ቪዲዮን ከወደዳችሁ ደግሞ like እና share፣ subscribe በማድረግ አብራችሁኝ ሁኑ። ሀሳቤ ከተመቻችሁ ደግሞ ምንም ማድረግ አይቻልም፣ like ግጩኝ።